በድምጻችን ይሰማም የወጣ ወቅታዊ ጽሑፍ። የብሔራዊ ጭቆናው መቀጠል የትግላችን ቀጣይነት ማሳያ ነው። የጨቋኞች የሐሰት ፍርድ በታጋሽ ሕዝብ የድል ተስፋ ይመከታል። ረቡዕ ታህሳስ 26 2009። ባለፉት 5 ዓመታት የመንግስት ፍርድ ቤቶች ውሏቸው የኢትዮጵያውያን ሙስሊሞችን ክስ በማየት ተጠምዷል ቢባል ግነት አይሆንም። ፍትህ ቀቢጸ ተስፋ በሆነበት ችሎት ውስጥ ኢትዮጵያውያን ሙስሊሞች የተከሳሽ ሳጥን ውስጥ ተሰይመው ፍትህ አልባ በሆነው የፍትህ መዶሻ የሚጸድቀውን የግፍ ውሳኔ እየሰሙ ይገኛሉ። ችሎቱን በአለቅነት የሚመሩትም ሆነ ውሳኔ የሚያስተላልፉት ጥቁር ጋዋን ለብሰው ፍትህ አልባ መዶሻውን የጨበጡት ዳኞች ሳይሆኑ ከመጋረጃው ጀርባ ያሉት ደህንነቶች ናቸው። በዲሞክራሲያዊ ስርዓት ውስጥ ህገ መንግስት በመንግስት እንዳይጣስ መጠበቂያ ተደርገው የሚታሰቡት ተቋማት በአምባገነኖች ተሸርሽረው ህልውናቸውን ካጡ ሰነባብተዋል። የወንጀል መቅጫ ህግጋት የህግ ባለሙያዎች ኃላፊነታቸውን ሲረከቡ ሊያስጠብቁት ቃለ መሐላ የፈጸሙለት ሚዛን ተዛብቶ በየጊዜው የተቀበረ ፍትህ በችሎት ይነበባል። በአምባገነን ስርዓት ውስጥ ፍርድ ቤት ሚናው የመብት ጥያቄ አራማጆችንና ለጭቆና እንገዛም ያሉ የሰላም ታጋዮችን ማጥፋት፣ አጋሮቻቸውን ተስፋ ማስቆረጥና የፍርሃት ድባብ መፍጠር እንዲሁም በደህንነቶችና በፖለቲከኞች የሚተላለፈውን ውሳኔ ማንበቢያ መድረክ ብቻ በመሆኑ መጠርጠር፣ መታሰርም ሆነ መፈታት ተመሳሳይ ክስተቶች መሆናቸውን በተደጋጋሚ ተመልክተናል። ሆኖም ግን በበደል ላይ በደል መደራረብ የህዝብን የነጻነት ጥማት ለማሳደግ እያደረገ ባለው ሁለንተናዊ ትግል ላይም በጽናት ጠንክሮ እንዲቆም ምክንያት ይሆናል እንጂ ህዝብ በደልን ተንተርሶ እንደማይተኛ አምባገነኖች ሊዘነጉት የማይገባው እውነታ ነው። የቆመ በደል ሳይኖር የሚቆም ትግል አይኖርምና። ባለፉት 5 ዓመታት በህዝበ ሙስሊሙ እጅ ላይ የጠለቁት የበደል ካቴናዎች በግፍ መታሰራችንን ብቻ ሳይሆን ትግላችን ሂደቱ እስከ ነጻነት ደጃፎች መሆኑን አመላካቾች ናቸው። የትላንቱ የግፍ ፍርድም ይሁን በአገሪቱ ባሉ የተለያዩ ማጎሪያ ቤቶች ውስጥ ባሉ ሙስሊም ታሳሪዎች ላይ የደረሰ ያለው መከራ በሁሉም ሙስሊም ህብረተሰብ ላይ የታወጀ ብሔራዊ ጭቆና አካል ሲሆን፣ ፍርዱም በሰብአዊ መብት ተቆርቋሪ ዜጎችና ሀገራችን ባልተፈጠረችው ፍትህ ላይ የተላለፈ ብይን እንጂ በግለሰቦች ላይ የተላለፈ አይደለም። የፍትህ ስርዓቱ የመንግስት የጭቆና በትር መሆኑን ለሚያውቅ ህዝብ አዲስ ዜና የሚሆኑት መሰል ብይኖች ሳይሆኑ የፍትህ ስርዓት መስፈን ነው። ጭቆና የወለደው የሰላማዊ ትግላችን ጉዞ በእምነት መርህ እሴቶች እንዲሁም በህጋዊ ምህዋር ላይ የተገነባ በመሆኑ መሰል የበደል ውሳኔዎችን ትላንትም አልገቱትም፣ ዛሬም እየገቱት አይደለም፣ ነገም አይገቱትም። ኢንሻአላህ በተስፋና በመስዋዕትነት ድልድዮች ላይ የተገነባ የእምነቱ አብይ እሴቶች መሰረት ያለው ህዝብ የሚያደርገው ትግል የበደል ጎርፍን ማሳለፍ በሂደትም መገደብ የሚያስችልን መዋቅር የታደለ ነው። ሊቆም ያልቻለው ብሔራዊ ጭቆናም የተጀመረው ትግል እንደማይቆም ቋሚ ማሳያ ሆኖ ይቀጥላል። የብሔራዊው ጭቆና መቀጠል የትግላችንን ቀጣይነት ማሳያ ነው። ትግላችን በአላህ ፍቃድ እስከ ድል ደጃፎች ድረስ ይቀጥላል። ድምጻችን ይሰማም። አላሁ አክበር።